አርእስተ ዜና። የኢትዮጵያ ሀገራዊ ምክክር ኮሚሽን በቤንሻንጉል ጉሙዝ ክልል የምክክር አጀንዳ ማሰባሰብ ጀመረ። ከውጭ በኔፓል ባጋጠመ የአውሮፕላን አደጋ የ18 ሰዎች ሕይወት አለፈ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ ከእናንተ ጋር ቆይታ እናደርጋለን። እስከ ዜናዎቹ ፍጻሜ ድረስ አብራችሁን ቆዩ። ወደ መጀመሪያው ዜና ተሻግረናል። የኢትዮጵያ ሀገራዊ ምክክር ኮሚሽን በቤንሻንጉል ጉሙዝ ክልል የምክክር አጀንዳ ማሰባሰብ ጀመረ። ከዛሬ ጀምሮ ለተከታታይ ቀናት በሚካሄደው የአጀንዳ ማሰባሰብ ሂደት ተወካዮች በአጀንዳዎቻቸው ላይ ውይይት እንደሚያደርጉ ተገልጿል። ትርሲት ሀብቴ ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን በቤንሻንጉል ጉሙዝ ክልል የአጀንዳ ማሰባሰብ ሂደት የውይይት መድረክና ለሀገራዊ ምክክር ጉባኤ ተሳታፊዎች መረጣ በይፋ ጀምሯል። ኮሚሽኑ በኢትዮጵያ ውስጥ በሚገኙ በተለያዩ የህብረተሰብ ክፍሎች መካከል መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሚስተዋሉ ልዩነቶችና አለመግባባቶች በምክክር እንዲፈቱ ኮሚሽኑ እየሰራ ይገኛል። በ10 ክልሎች ሁለት ከተማ አስተዳደሮች በተደረጉ የተወካዮች መረጣም 17,210 የሚሆኑት ከየማህበራዊ መሰረታቸው የተመረጡ ሲሆን እነኚህ ተወካዮችም የአጀንዳ ማሰባሰብ ሂደት ይሳተፋሉ። በቤንሻንጉል ጉሙዝ ክልል የተጀመረው የአጀንዳ ማሰባሰብና የውይይት መድረክ የአጀንዳ ሀሳቦች በሀገር አቀፍ ደረጃ የሚሰበሰቡበት ምዕራፍ ማስጀመሪያ መሆኑ ተገልጿል። ለሚቀጥሉት 6 ቀናት በሚካሄደው መድረክም የ27 ወረዳ ማህበረሰብ ተወካዮችና የሚመለከታቸው ባለድርሻ አካላት በመሳተፍ ላይ እንደሚገኙ የኢትዮጵያ ሀገራዊ ምክክር ኮሚሽን የተደራሽነትና አጋርነት ኤክስፐርት ፍሬሰናይ ገበየው ከስፍራው ለኢሳት ተናግረዋል።
የዛሬው መድረክ የአጀንዳ ማሰባሰብ እና አጠቃላይ በሀገር አቀፍ ጉባኤ መድረኩ ላይ የሚሳተፉ ተወካዮችን የማስመረጥ ሂደት ነው የሚከናወነው ለ6 ቀን ማለት ነው። ከ10 የሚጠጉ ማህበረሰብ ክፍሎች የተወከሉ የህብረተሰብ ክፍሎች ናቸው ዛሬ የተገኙት። ከ27 ወረዳዎች፣ ከአንድ ልዩ ወረዳና ከ3 ዞኖች ማለት ነው። ከ27 ወረዳዎች ውስጥ የተወከሉ ወጣቶች አንድ ላይ ሆነው ከየቀደም ከየማህበረሰብ ክፍሎቻቸው የሰበሰቡትን አጀንዳዎች በመወያየት እና በመመካከር የጋራ ያደርጋሉ ማለት ነው።
ይህ ሂደት እስከ አርብ ድረስ የሚቀጥል ሲሆን ከዚህ በኋላ ስለሚኖሩ ተግባራትም ፍሬሰናይ ገበየው ነግረውናል።
አርብ ዕለት ከየተገናኙ ማህበረሰብ ክፍሎች ደግሞ አንድ ተወካይ ይመርጣሉ። So እነዚህ ከመረጡ በኋላ በቀጣዩ ቀን ደግሞ ቅዳሜ ዕለት ባለድርሻ አካላት መድረክ ነው የሚኖረው። ከአንድ ላይ ሆነው ሰኞ ድረስ ውይይታቸውን ያከናውኑና ከዛ ማክሰኞ ዕለት የጋራና የተጠቃለለ ማለት በስድስተኛው ቀን የጋራና የተጠቃለለ አጀንዳ በየማህበረሰብ ክፍሎቻቸው ያቀርባሉ ማለት ነው።
ሂደቱ ያለምንም ችግር እንዲከናወን ኮሚሽኑ ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑን ገልጸዋል።
የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን በጽዳትና ተያያዥ ተግባራት ላይ ቀድሞ ሲጠቀምበት የነበረውን የቅጣት እርከን ማሻሻሉን አስታወቀ። ባለስልጣኑ ቀድሞ ይጠቀምበት የነበረውን የቅጣት እርከን ያሻሻለው አዳዲስ እየተገነቡ ያሉትንና የተገነቡ የልማት ስራዎች ለመጠበቅ እንደሆነ ገልጿል። ተጨማሪ አለን። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን በጽዳትና ተያያዥ ህገወጥ ተግባራት ዙሪያ ከዚህ ቀደም ሲጠቀምበት የነበረውን ደንብ ቁጥር 150/2015 ላይ የነበረውን የቅጣት እርከን በማሻሻል ወደ ስራ መግባቱን አስገንዝበዋል። የደንብ ማስከበር ጽሕፈት ቤት ከጽዳት አስተዳደር ኤጀንሲ ጋር በቅጣት እርከን መሻሻል ዙሪያ በጋራ በሰጡት መግለጫ እንዳመለከቱት ቀድሞ በስራ ላይ የነበረውን የቅጣት እርከን ማሻሻል ያስፈለገው አዳዲስ የተገነቡ የሚገነቡ የልማት ስራዎችን ለመጠበቅ እንደሆነ ተናግረዋል።
በተለይ የደንብ ማስከበር ባለስልጣን በአሁኑ ሰዓት በከተማችን ውስጥ የተሰሩ የልማት ኮሪደሮችን ከመጠበቅ አንጻር ተልእኮዎች ተሰጥተውታል። ከነዚህ ተልእኮዎችን ለመፈጸም ደግሞ አሰራሮችም ተዘርግተውለታል። እነዚህን አሰራሮች እንግዲህ ወደ ተግባር ለመግባት በእንቅስቃሴ ላይ ይገኛል ማለት ነው። ስለዚህ ህብረተሰባችንም ይህ የወጣውን ህግና ደንብ በመረዳት ከተቋማችን ከጸጥታ ማን ነው ከጽዳት አስተዳደር ጋር፣ ከሰላምና ጸጥታ ጋር እንዲሁም ከሌሎች ከፖሊስም ከሌሎች ጋር ተባብሮ የከተማውን ጽዳት ውበት እንዲጠብቅ ገልጻለሁ።
በከተማዋ ውስጥ በለሙ ፓርኮች፣ ኮሪደሮች፣ መንገዶችና ተጓዳኝ ልማቶች የደረቅ ቆሻሻ አወጋገድ በሚል የወጣባቸው 29 የጥፋት አይነቶች እያንዳንዳቸው ከ2000 እስከ 100,000 ብር የቅጣት ክፍያ እንደተቀመጠባቸው የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ አብራርተዋል።
ምን ምንን ሊያስቀጣ ይችላል የሚሉትን ነገሮች በንባብ መልክ ለማሰማት እሞክራለሁ። አንደኛ፣ ማንኛውም ሰው ያመነጨውን ደረቅ ቆሻሻ በግቢ ውስጥ በአግባቡ አለመያዝ፣ በአይነት አለመለየት፣ ማዝረክረክ ለጤናና የአካባቢ ገጽታ የሚጎዳ ከሆነ ግለሰብ ከሆነ 2000 ብር ይቀጣል። ተቋም ከሆነ 50,000 ብር ይቀጣል ማለት ነው። ሁለተኛ፣ ማንኛውም የጽዳት አገልግሎት ሰጪ ድርጅት ማህበር ማለት ነው። የጽዳት አስተዳደሩ ስር የተደራጁ ማህበራትን የሚመለከት ነው። ይሄ አንደኛ፣ ደረቅ ቆሻሻ ሰብሳቢ በአካባቢው ላይ ካንጠባጠበ ወይም ደግሞ የአካባቢውን ገጽታ ካበላሸ 25,000 ብር ይቀጣል ማለት ነው። በተቀመጠው ስታንዳርድ መሰረት ለደንበኛው ተገቢውን አገልግሎት ካልሰጠ 50,000 ብር ማህበሩ ይቀጣል ማለት ነው። ከጽዳት አስተዳደር ኤጀንሲ እውቅና ውጪ የአገልግሎት ክፍያ ከደንበኛው ከተቀበለ፣ ክፍያውን ከተቀበለ 50,000 ብር ይቀጣል ማለት ነው። ጊዜያዊ የደረቅ ቆሻሻ ማስቀመጫ ቦታዎችን እስከ 5 ሜትር ዙሪያ ድረስ ጽዱ ካላደረገ በተመሳሳይ 50,000 ብር ማህበሩ ይቀጣል ማለት ነው።
እነዚህ የተሻሻሉት የቅጣት እርከኖች ዓለም አቀፍ ተሞክሮን መሰረት ያደረጉ መሆናቸውን የተናገሩት የአዲስ አበባ ጽዳት አስተዳደር ኤጀንሲ ዋና ዲሬክተር ዶክተር እሸቱ ለማ ሲሆኑ የጥፋት አይነቶቹና የቅጣት ሁኔታውን በተመለከተም የግንዛቤ ስራ እየተሰራ እንደሆነም አመልክተዋል።
ይሄን በቀጣይነት እነዚህ ቦታዎች የታሰበላቸውን ዓላማ ላይ እንዲውሉ ጥቅም እንዲሰጡ ከማድረግ አኳያ እያንዳንዱ ዜጋ የራሱን አስተዋጽኦ ማበርከት መቻል አለበት። ይህ ሀብቶቻችን የኛ የሁላችንም ነው። አንዳንድ ጊዜ የሚያጠፉ አካላትም ካለ ደግሞ እነሱን ማስተማር መገሰጽ ከህብረተሰቡም ጭምር ያስፈልጋል ማለት ነው።
የአዲስ አበባ ከተማ ነዋሪም የተሻሻለውን የቅጣት እርከን በመገንዘብ ልማቱን እንዲጠብቅ ጥሪ ተላልፈዋል።
በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ጎፋ ወረዳ በተከሰተው የመሬት ናዳ ጉዳት ለደረሰባቸው ተጎጂዎች አፋጣኝ እገዛ እንደሚያስፈልጋቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ኮሚሽኑ እንደነዚህ አይነት ችግሮች ሲፈጠሩ በይበልጥ ተጋላጭ የሚሆኑት ሴቶች፣ ህጻናትና አካል ጉዳተኞች በመሆናቸው ሁኔታቸውን ያገናዘበ ድጋፍ እንዲደረግላቸውም ጥሪ አቅርቧል። ሰላማዊት ሙልጌታ ዝርዝር አላት።
ሐምሌ 14 ቀን 2016 ዓ.ም ጀምሮ በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ወረዳ በደረሰው ድንገተኛ የመሬት ናዳ የበርካታ ዜጎች ሕይወት ማለፉ ታውቋል። ይህንኑ ጉዳይ አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መግለጫ ሰጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ተጠባባቂ ዋና ኮሚሽነር ራኬብ መሰለ በሰጡት ማብራሪያ በአካባቢው በደረሰው ድንገተኛ የመሬት ናዳ 230 ሰዎች መሞታቸው ገልጸው አደጋው ሙሉ በሙሉ ባለመቀረፉ ቁጥሩ ሊጨምር የሚችልበት ግምት እንዳለም አስታውቀዋል። አደጋዎች ከመፈጠራቸው በፊት የቅድመ ጥንቃቄ ስራ ሊሰራ ይገባል ያሉት ኮሚሽነሯ በመጠለያ ጣቢያ ውስጥ ላሉ ዜጎችም ዘላቂ መፍትሄ ለመስጠት ከወዲሁ መታሰብ እንዳለበት አመልክተዋል።
እንደዚህ አይነት አደጋ ሲደርስ፣ የመሬት መናድ ሲደርስ የመጀመሪያው አይደለም በአካባቢው እና አሁንም ቢሆን የ early warning ወይም የቅድመ ዝግጅት ስራዎች መሰራት አለባቸው። በአካባቢው ላይ ከተራራ ስር የሚኖሩ ሰዎች በአካባቢው በርከት ያለ ቦታ ላይ እንደዚህ አይነት ሁኔታ ስለሚኖር፣ በተለይ ከባድ ዝናብ በሚጥልበት ጊዜ የመሬት የመናድ ችግሮች ስላሉ፣ እርግጥ ነው የክልሉ እንደዚህ አይነት አካባቢዎች የሚኖሩ ሰዎችን ከደጋማ አካባቢ ወደ ቆላማ አካባቢ የማስፈር ስራዎችን ይሰራል። ግን ያ በተሟላ መልኩ ወደፊት መሰራት ይኖርበታል። ምክንያቱም ችግሩ ከደረሰ በኋላ ድጋፍ መስጠት ብቻ ሳይሆን እንደዚህ አይነት ችግሮች ወደፊትም እንዳይደርሱ አሁን ከሚሰራው በተጨማሪ በስፋት መስራት ያስፈልጋል።
እርግጥ እንደዚህ አይነት ስራዎች ሲሰሩ ብዙ ጊዜ ነዋሪዎችን ፈቃደኛ ላይሆኑ ይችላሉ። ምክንያቱም የችግሩ አሳሳቢነትን በትክክሉ ስለማይረዱ አንዳንድ ጊዜ ወደ ሌላ ቦታ ለማስፈር ሲሞከር ፈቃደኛነት ላይኖር ይችላል እና ይህንን ያለውን ችግር በደንብ ግንዛቤ በማስጨበጥ አስቀዳሚ የቀድሞ ማስጠንቀቂያ፣ የቀድሞ ዝግጅት ስራዎች መሰራት አለባቸው።
የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በተፈጥሮ አደጋ ወቅት በተለይም በሴቶች፣ በህጻናትና በአካል ጉዳተኞች ላይ የሚደርሰው ጉዳት የበለጠ ሊሆን እንደሚችል በመገንዘብ ሁኔታቸውን ያገናዘበ ድጋፍ እንዲደረግላቸው ጥሪ አቅርበዋል። በአካባቢው በድንገተኛው አደጋ ጉዳት ለደረሰባቸው ዜጎች እየተደረገ ያለው ሰብአዊ ድጋፍ ተጠናክሮ መቀጠል እንዳለበት ኮሚሽነሯ አክለዋል።
ሰብአዊ ድጋፍ በጣም አስፈላጊ ነው። እንዳልኩትም ክልሉ በሚቻለው መጠን እየተረባረበ ነው። ሌሎች ክልሎችም ድጋፍ ማቅረብ ጀምረዋል። በአጠቃላይ ደግሞ ማህበረሰቡም የሚችለውን ያህል እንዲደግፍ የድጋፍ ማሰባሰቢያ ስራዎች ተጀምረዋል። ጥሩ ነው። በደንብ ይሄ ተጠናክሮ መቀጠል አለበት። ግን ቅድም እንዳልኩት ዘላቂ መፍትሄዎች ካሁኑ ነው መታሰብ ያለባቸው። ምክንያቱም ጊዜ እየቆየ ሲሄድ ሰዎች በመጠለያ ጣቢያ ውስጥ ብዙ እንዲቆዩ አይፈለግም። ህይወታቸውን ተመልሰው የሚቀጥሉበት ሁኔታዎች መመቻቸት ስለሚኖርባቸው ከጎኑ ደግሞ ዘላቂ መፍትሄ የሚያገኙበትን ሁኔታዎች መታሰብ አለበት። በእንደዚሁ አይነት ሁኔታ ውስጥ የሚኖሩ ደጋማ አካባቢዎች፣ ከተራራ ስር የሚኖሩ ሰዎችን፣ በእንደዚህ አይነት አካባቢ የሚኖሩ ሰዎችን ቅድሚያ ጥናት ተሰርቶ አደጋው ሳይደርስ በፊት ወደ ሌላ ቦታ በሰፈራ የሚሄዱበትን ሁኔታም እንደዚሁ በስፋት መስራት ያስፈልጋል። እንዳልኩት ክልሉ እንደዚህ አይነት ስራዎች እንደጀመረ እናውቃለን፣ ግን በስፋት መሰራት ያለበት ስራ ነው።
የሚመለከታቸው የፌዴራል መንግስት አካላት ብሎም ሀገራዊና ዓለም አቀፍ ድርጅቶች አፋጣኝ ርብርብ እንዲያደርጉ ኢሰመኮ ጥሪውን አቅርቧል።
ይህ በእንዲህ እንዳለም በደቡብ ኢትዮጵያ ክልል ጎፋ ዞን በገዜ ጎፋ ወረዳ በተከሰተው የመሬት ናዳ ጉዳት ለደረሰባቸው ተጎጂዎች በሀገር ውስጥም ሆነ በሀገር ውጭ የሚኖሩ ኢትዮጵያውያን ሰብአዊ ድጋፍ እያደረጉ እንደሚገኙ ዞኑ ገልጿል። የተለያዩ የፌዴራልና የክልል ተቋማትም ድጋፎችን በማሰባሰብ ወደ አካባቢው መላካቸው ተገልጿል። በአደጋው እስከ ሐምሌ 16 ቀን 2016 ዓ.ም አመሻሽ ድረስ 229 ሰዎች ሕይወታቸው እንዳለፈ የተገለጸ ሲሆን ዛሬ ያለውን መረጃ ለመጠየቅ ኢሳት ተደጋጋሚ የስልክ ጥሪዎችን ወደ ዞኑ ኮሚኒኬሽን እና አደጋ ስጋት ቢሮዎች ቢያደርግም ምላሽ ማግኘት አልቻለም።
በሀዲያ ዞን በሚገኘው የሾኔ አጠቃላይ ሆስፒታል የሕክምና ባለሙያዎች የወርሃዊ ደሞዝ ጥያቄ ምላሽ ባለማግኘቱ ስራ ለማቆም አድማ ማድረጋቸው ተገለጸ። ለወራት ወርሃዊ ደሞዝ እንዳልተከፈላቸው የገለጹት ሙያተኞቹ ለከተማ አስተዳደሩ አቤቱታቸውን ቢያቀርቡም አጥጋቢ ምላሽ አለማግኘታቸውን ተናግረዋል። ትዕግስት ተስፋዬ ተጨማሪ አላት።
በማዕከላዊ ኢትዮጵያ ሀዲያ ዞን የሾኔ ከተማ የመጀመሪያ ደረጃ ሆስፒታል የሕክምና ባለሙያዎች ለወራት ወርሃዊ ደሞዝ ባለማግኘታቸው የስራ ማቆም አድማ ማድረጋቸው ተገልጿል። ከግንቦት ወር ጀምሮ ወርሃዊ ደሞዛቸውን ባለማግኘታቸው ለዞኑ ከተማ አስተዳደር ጥያቄ ቢያቀርቡም በጸጥታ ኃይሎች ዛቻና ማስፈራሪያ እንደተመለሱ ገልጿል። ደሞዝ ሳይከፈለን payroll ላይ አንፈርምም፣ መጀመሪያ የግንቦት ወር ደሞዝ ይከፈለን ብለን ያነሳነው ሀሳብ ተቀባይነት ባለማግኘቱ ከዞኑ ከንቲባ ቢሮ በጸጥታ ኃይሎች ማስፈራሪያ ተመልሰናል ያሉት በሾኔ ከተማ የመጀመሪያ ደረጃ ሆስፒታል የሕክምና ባለሙያው ነርስ ክብረ አማሪ ናቸው።
ዞኑ አንድ የላከው ረድኤት ነበርና የሰኔን ወር ደሞዝ ከፍለህ ሪፖርት አድርገህ አስፈርመህ payroll ኡን አምጣ ምናምን ብሎ ልኮት ነበር። እኛ ደግሞ የሁለት ወሩን ስላልተቀበልን አንፈርምም በሚል ትንሽ ከአመራር ጋር ተጋጨን። ውስጥ ካሉ ሰዎች ጋር መጀመሪያ የግንቦቱ ይከፈልልን፣ ከዚያ በኋላ የሰኔውን እንፈርማለን ብለው ነገር ተነጋገር። ሌሎቹ የፈረሙት already እስከ ግንቦት በልተዋል። ሰኔው ነው ያላገኙት። እኛ ደግሞ የሁለት ወሩን ስላላገኘን በላብን ይችላል። ከዚህ በፊትም ባለው ደሞዝ ላይ የተካሰስን ፍርድ ቤት ላይ ነው ያለነው። ስለዚህ ይህንን ነገር እንዴት ልናምን እንችላለን? ያሳማኝ ነገር የለም። ውስጥ ላይ ያሉ management ኦችም ማሳመኛ ይዘናል መተማመኛ በእጃችን አለ ብለው ነበሩ። ከዛ በፊት ደሞዙ ሲመጣ ያን ወሩን ብቻ አስገብተው ፈርማችሁ የሰኔውን ተቀበሉ ያሉ። የግንቦቱን አሁን ትላንት ተሰብስበን ነበር። ካገኘው 20 30 10% በእናንተ account አስገባለሁ የሚለውን ነገር የተናገረው ከንቲባችን በጣም የሚያሸማቅቅ ነው።
በሾኔ ከተማ የመጀመሪያ ደረጃ ሆስፒታል የፋርማሲ ባለሙያ የሆኑት አቶ ዳንኤል ዮሐንስ በበኩላቸው የሕክምና ሙያተኞቹ አቤቱታቸውን ሊያሰሙ የዞኑ ከንቲባ ቢሮ ለመሄድ በተዘጋጁበት ወቅት ከመንገድ መመለሳቸውን የገለጹት።
የተወሰነ ቀን ስራ ዝግ ነበረ። ትላንት የከተማው አስተዳደር ስብሰባ ጠርቶን ነበረ እና ስብሰባ ትላንት 3 ሰዓት አድርገን ወደ 10 ሰዓት ነው ከስብሰባ የወጣነው። እኛ ከዞን የተላከውም ደብዳቤ ብዙም ግልጽ አልሆነልንም ነበረ። በአካል ፌሮ ላይ ቀርበው መታወቂያቸውን አስይዘው ፈርመው ደሞዝ ይቀበሉ የሚል ደብዳቤ ነው የመጣውና እኛ ጋር ደግሞ ያ ነገር ግቢው ሲነሳ ገንዘቡ account ላይ አልገባም ነበረ። ከፍያለሁ ብለን ፈርሜያለሁ እኮ ሳልቀበል በሚል ነበረ ጭቅጭቅም የተነሳው። በዛ ላይም ደግሞ የግንቦት ወር ደሞዝም አልበላንም ስለነበረ እሺ የሰኔን እንደዚህ ፈርሜ ወሰድኩ የግንቦት እሳ የሚል ጥያቄ ነው ሁላችንም የጫረብን እና ይህን ነገር ደግሞ ለማረጋገጥ ከዞን ድረስ ሄደን ዳንገባ ተደርገን ነበር የተመለስነው።
የሾኔ ከተማ ከንቲባ አቶ አበራ በዶኔ በሰጡት ምላሽ የሕክምና ባለሙያዎቹ የነበራቸው ቅሬታ ሙሉ በሙሉ ተፈቶ የሾኔ መጀመሪያ ደረጃ ሆስፒታል ወደ ስራ መግባቱ በመግለጽ የቀረበውን ቅሬታ አስተባብለዋል።
Almost ወደ 500 490 ሰራተኞች ናቸው ያሉት። ከዛ ውስጥ 66 ሰራተኞች ማለት ነው ይመስሉኛል። እነዚያ ሰራተኞች አንደኛ አልፈርምም የሚል ቅሬታ ነው ያነሱት። ከዛ በኋላ ቅሬታቸው በተገቢ መንገድ መፈታት ነበረበት። ውይይት ያስፈልግ ነበር። ውይይት አድርገናል በበቂ ሁኔታ ማለት ነው። ከዛ ውይይት አድርገን ከዛ ተግባብተን አይ አጋጣሚ አንደኛ እኛን ማናገር ነበረባቸው። ሌላ ቦታ ማየት ሳያስፈልግ ሌላ የተፈጠረ ነገር ምንም የለም። ዝም ብሎ ይሄ አሉባልታ አንዳንድ ዝም ብሎ ተደበደበ እንዲሆንን በፖሊስ ምናምን የሚባሉ ጉዳዮች አሉባልታዎች ናቸው፣ የውሸት ማለት ነው። ውይይት አድርገናል፣ ምላሽ ሰጥተናል፣ ተግባብተናል። ሁሉም ሰራተኛ የ66ቱም የወጣው even ማለት ነው የወጣውም ሰራተኛ ወደ ስራ ገብቷል። ሌላ ችግር የለም።
የሾኔ ከተማ የመጀመሪያ ደረጃ ሆስፒታል የሕክምና ባለሙያዎች ወርሃዊ ደሞዝ ባለመከፈሉ ምክንያት ለቀናት የሆስፒታሉ አገልግሎት ተቋርጦ እንደነበር የሚታወስ ነው።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና አሁንም እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን ተሻግረናል። የፋኖ ታጣቂ ቡድን በንጹሐን ላይ ኢሰብአዊ ድርጊቶችን ከመፈጸም እንዲታቀብና ለሰላም አማራጭ ተገዢ እንዲሆን የአማራ ክልል ሰላምና ጸጥታ ቢሮ አሳሰበ። በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በክልሉ ወቅታዊ የሰላም ሁኔታ ላይ መግለጫ ሰጥተዋል። በመግለጫቸውም በአማራ ክልል አጋጥሞ የነበረውን የሰላም ችግር ለመቅረፍ በተሰሩ የሕግ ማስከበር ስራዎችና የሰላም መድረኮች ክልሉ አንጻራዊ ሰላም ማግኘቱን ጠቁመዋል። በዚህም ከ90% በላይ የክልሉ ቀበሌዎችና ወረዳዎች ከነበሩበት የሰላም ቀውስ መውጣታቸውን አስታውቀዋል። ለተገኘው ሰላም የሀገር መከላከያ ሰራዊት፣ የክልሉ የጸጥታ መዋቅርና መላው የክልሉ ነዋሪዎች አበርክቶ የጎላ መሆኑንም አንስተዋል። የተገኘው ሰላም ለመኸር ሰብል ግብዓት አቅርቦት፣ ለተማሪዎች ፈተና ስኬት መጠናቀቅ እንዲሁም የተጀመሩ ፕሮጀክቶችን ለማስቀጠል ማመቻቸቱን ገልጸዋል። የሰላም መደፍረስ፣ የትራንስፖርት መስተጓጎል፣ ዘረፋ፣ እገታ እንዲሁም የጸጥታ ችግር የፈጠረው የኢኮኖሚ ጫናና የኑሮ ውድነት አሁንም ህብረተሰቡን እየፈተኑት የሚገኙ ችግሮች መሆናቸውን ጠቁመዋል። ችግሮችን ከስር መሰረታቸው ለመቅረፍ ሰላም ቁልፍ ጉዳይ መሆኑን ያነሱት አቶ ደሳለኝ ጣሰው መንግስት የሰላሙን እጦት ህዝቡን የሚያስከፍለውን ዋጋ በመገንዘብ ያልተቋረጠ የሰላም ጥሪ ሲያደርግ መቆየቱን አስታውሰዋል። በዚህም በ10 ሺዎች የሚቆጠሩ የቡድኑ አባላት ወደ ህዝቡ መቀላቀላቸውን ተናግረዋል። ሆኖም ቡድኑ ከማህበረሰቡ የሰላም ሀሳብ ከመራቅ ባሻገር የሰላም ሀሳብ የሚያነሳ ጠላቴ ነው በሚል በጎንደርና በደብረ ማርቆስ የሀገር ሽማግሌዎችን የሃይማኖት አባቶችና ሴቶችን መግደሉንና ማቁሰሉን አስታውቀዋል። በሰሜን ጎጃም ባህር ዳር ዙሪያ የሚንቀሳቀሰው የታጣቂው ቡድን አባላትም ሐምሌ 15 ቀን 2016 ዓ.ም ለማህበራዊ ጉዳያቸው ሲንቀሳቀሱ የነበሩ 15 ሰዎችን ይዘው ሲያዋርዱና ሲያጎሳቁሉ ታይተዋል ብለዋል። ለህዝብ ቆም ያለሁ የሚለው ቡድኑ ከአማራ ህዝብ እሴት ባፈነገጠ መልኩ ከያዛቸው ሰዎች መካከል አንዲት እናት ጨምሮ 7 ሰዎች መግደሉንም ገልጸዋል። ይህ ድርጊት በአማራ ህዝብ ታሪክ ጸያፍ ተግባር እንደመሆኑ ማህበረሰቡ ለተገኘው ሰላም የጀመረውን ትግል እንዲያጠናክርና መንግስት ከካውንስሉ ጋር የጀመረው የሰላም አማራጭ ውጤት እንዲያስገኝ እየተፈጸመ ያለውን ግፍና በደል እንዲቃወም ጥሪ አቅርበዋል ሲል ኢቲቪ ዘግበዋል።
በጎንደር ከተማ በኮሌራ ወረርሽኝ የ11 ሰዎች ሕይወት ማለፉን የከተማው የህብረተሰብ ጤና ኢንስቲትዩት ገለጸ። ወረርሽኙን ለመከላከል ከሚመለከታቸው አካላት ጋር በጥምረት ለመስራት ጥረት እየተደረገ መሆኑንም ኢንስቲትዩቱ ጠቁሟል። ገነት ዘዘው ዝርዝር አላት።
በኢትዮጵያ በተለያዩ ጊዜያት የወረርሽኝ በሽታዎች ይከሰታሉ። ከእነዚህም መካከል የወባና የኮሌራ በሽታ ተጠቃሽ ናቸው። በመሆኑም በጎንደር ከተማ በኮሌራ በሽታ ሳቢያ የ11 ሰዎች ሕይወት ማለፉን የገለጹት የከተማው የህብረተሰብ ጤና ኢንስቲትዩት ጤና አደጋዎች ወረርሽኝ መከላከልና መቆጣጠር ዳይሬክተር አየው ጋሼ የተሰማ ናቸው።
ኮሌራም እንግዲህ 33 ድረስ በቀን ነበር። አሁን 10፣ 12፣ 7 እንደዚህ አይነት በየቀኑ ይታያል ማለት ነው። የህይወታቸው ያለፉ ወደ 11 የሚሆኑ አሉ። እነዚያም እንግዲህ ከጤና ተቋም መጥተው ያረፉ አንድ ሁለት አሉ። ሌሎች ደግሞ በማህበረሰቡ ላይ ወዲያውኑ በቤተ መጥተው ገና ተቋም ሊደርሱ ሲሉ እንደዚህ ህይወታቸው በዚያና በተጓዳኝ በሽታዎች ጭምር ኮሌራ ጋር ያው የተጎዱበት ሁኔታ አለ። ነገር ግን በጥቅሉ ያው ርብርብ እየተደረገ ተቋም ላይ ግን ያው ሁለት እንትኖች ናቸው። አንዱ ለዛም ያው መጥቶ ሌላው ደግሞ እዚያው ሲታከም እንደገና ሌላ ተጓዳኝ የሚኖሯቸው ህይወታቸው ያለፈ ሌሎች በአግባቡ አክመው እየወጡ ነው ያለ።
ምንም እንኳን በወባ በሽታ ምክንያት የሞት መጠን የተመዘገበ ባይኖርም በሳምንት ውስጥ ከ1200 በላይ የሚሆኑ ዜጎች በበሽታው ተጠቂ እንደሚሆኑ ተናግረዋል። በጎንደር ከተማ ያለው የውሃ አቅርቦት ካለው የህብረተሰብ ቁጥር ጋር ተመጣጣኝ ባለመሆኑ ህብረተሰቡ ንጽህናው ያልተጠበቀ የመጠጥ ውሃ በመጠቀሙ ለኮሌራ በሽታ ተጋላጭ መሆኑን አብራርተዋል።
የኮሌራ በሽታ መነሻው የውሃ እጥረቱ ነው። ስለዚህ የውሃ እጥረት በጎንደር 18% ነው ሽፋኑ። እንግዲህ ከማህበረሰቡ 18% ብቻ፣ ያ ማለት በወርና ከወር በኋላ ነው፣ 3 ወር በ2 ወር ምናምን በወረፋ የሚደርሰው። ይህን ደግሞ ማህበረሰቡ በቂ ውሃ ስለማያገኝ ወንዝና የተገኘውን በመጠቀሙ የዚህ በሽታ የመተላለፍ ዕድሉ በጣም ከፍተኛ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ የመገጭ ፕሮጀክት አለመጠናቀቅ ህብረተሰቡ የመጠጥ ውሃን በሚፈልገው መጠን እንዳያገኝ እክል መሆኑን አንስተው የማህበረሰቡን ፍላጎትና አቅርቦት ለማመጣጠን በትኩረት መስራት እንደሚገባ ከዚህ ቀደም ማንሳታቸው ይታወሳል።
የጎንደር የውሃ እጥረት በተቆፈሩ ጉድጓዶች ሊሟላ አይችልም። ፍላጎቱ ከዛ በላይ ነው። ቢያንስ ግን የተወሰነ ነገር ማቅረብ ብንችል መገጭ እስኪደርስ ድረስ ህዝቡ የመጠጥ ውሃ ያለበት እጥረት ይቀንሳል ብላችሁ የጀመራችሁት ሀሳብ ጥሩ ነበር፣ ጊዜ ወሰደ። አሁን ኢንጂነር ሀብታሙና የእርሶ team በሚቀጥሉት ጥቂት ወራት ውስጥ ከክልሉ መንግስት ጋር በመተባበር በእኛ በኩልም aggressive intervention በማድረግ ቢያንስ የተቆፈሩ ውሃዎች pipe ተዘርግቶ ለህዝቡ የሚደርስበትን መንገድ ፍጠሩ።
ንጹህ የመጠጥ ውሃ ችግር በጎንደር ከተማ የሰፋ ይሁን እንጂ በሁሉም የሀገሪቱ ክፍል እጥረቱ መኖሩ አይዘነጋም።
በምዕራብ ጎንደር ዞን የወባ ስርጭት መጨመሩን የዞኑ ጤና መምሪያ አስታወቀ። በሐምሌ ወር በዞኑ ከፍተኛ የወባ ስርጭት መከሰቱን የምዕራብ ጎንደር ዞን ጤና መምሪያ የወባና ቬክተር ወለድ በሽታዎች መከላከል ቡድን መሪ አቶ ወርቁ መንግስቴ ገልጸዋል። የወባ በሽታ በዞኑ ባሉ ሁሉም ወረዳዎችና ከተማ አስተዳደሮች እንዲሁም በሱዳን የስደተኞች መጠለያ ካምፕ ውስጥ መከሰቱን ተናግረው የወባ ስርጭት በተለይም በመተማ፣ በቋራና በምዕራብ አርማጭሆ ወረዳዎች በስፋት መከሰቱን አስረድተዋል። በበጀት ዓመቱ የወባ በሽታን ስርጭት እስከ 50% ለመቀነስ ቢታቀድም የስርጭት መጠን ግን መጨመሩን ነው የቡድን መሪው የተናገሩት። በ2016 በጀት ዓመት በዞኑ ምርመራ ካደረጉ ከ400 ሺህ በላይ ዜጎች 127500 የሚሆኑት በወባ መያዛቸው ተገልጿል። አቶ ወርቁ በሐምሌ ወር የመጀመሪያው ሳምንት ከተመረመሩ 9500 ግለሰቦች መካከል 3293ቱ የወባ በሽታ ተገኝቶባቸዋል ብለዋል። አሁን ላይ ያለው የወባ በሽታ የስርጭት መጠን 31% መድረሱንም ጠቁመው በሽታውን ለመከላከል ቆሻሻ የማቃጠልና የማዳፈን፣ ውሃ ያቆሩ አካባቢዎችን የማፋሰስ ስራና ሌሎች የአካባቢ ቁጥጥር ተግባራት እየተከናወኑ መሆናቸውን ጠቁመዋል። ዘገባው የአሚኮ ነው።
የመገናኛ ብዙሃን የስርዓተ ጾታ ፖሊሲ ሊኖራቸው እንደሚገባ ተጠቆመ። በኢትዮጵያ ያሉ የመገናኛ ብዙሃን ተቋማት የስርዓተ ጾታን ሚዛን የሚያስጠብቁበት ምንም አይነት ፖሊሲ እንደሌላቸው ፎጆ ሚዲያ ኢንስቲትዩት የተባለ ዓለም አቀፍ ተቋም ገልጿል። ተቋሙ ሴት የሚዲያ ባለሙያዎች በየተቋማቸው የሚደርስባቸውን ችግር ሊያጠና እንደሆነም ጠቁሟል። ጥናቱ ችግሮችን በመለየት መፍትሄዎችን እንደሚያመለክትና የጥናቱ ግብም ሁሉም የመገናኛ ብዙሃን ተቋማት የስርዓተ ጾታ ፖሊሲ እንዲኖራቸው ማስቻል መሆኑን ለጥናቱ ግብዓት ለማሰባሰብ በተዘጋጀው መድረክ ላይ ያገኘናቸው በፎጆ ሚዲያ ኢንስቲትዩት የኢትዮጵያ አስተባባሪ ኢልሃም አሊ ተናግረዋል። በኢትዮጵያ በአብዛኛው ሴት ጋዜጠኞች ከወንዶች የሙያ አጋሮቻቸው አንጻር በደሞዝ ክፍያ የማነስ፣ ተመጣጣኝ የስራ እድገት ያለማግኘት፣ የስራ ቦታ ላይ ጾታዊ ጥቃትና ሌሎችም ይደርስባቸዋል። በመሆኑም ጥናቱ ለእነዚህ ችግሮች መፍትሄዎችን ይዞ የመጣ ነው ብለዋል። በየሚዲያ ተቋሙ እንዲኖር የተመከረው የስርዓተ ጾታ ፖሊሲ በሚዲያ ተቋማት ያለውን የስርዓተ ጾታ መዛባት የሚያስተካክል፣ የሴት ጋዜጠኞችን መብት የሚያስከብር፣ ለዜናም ይሁን ለፕሮግራም የመረጃ ምንጮች ሲመረጡ ስርዓተ ጾታን ያማከሉ እንዲሆኑ የሚያስችል እንደሚሆንም አስተባባሪዋ ጠቁመዋል። በፎጆ ሚዲያ ኢንስቲትዩት ከኢትዮጵያ ሴት ጋዜጠኞች ማህበር ጋር በትብብር የሚያደርጉት ጥናት በቅርብ ወራት ውስጥ እንደሚጠናቀቅ ተጠቁሟል ሲል የዘገበውም ሸገር ኤፍኤም ነው።
የኤርትራ መንግስት የኢትዮጵያ አየር መንገድ ወደ አስመራ የሚያደርገው በረራ ከመስከረም አጋማሽ በኋላ እንዲቋረጡ ወሰነ። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ የኢትዮጵያ አየር መንገድ በረራ መታገዱ ተገልጿል። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረትም ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸውን በረራዎች በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣን በዚህ መግለጫው አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያው ወቅሷል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚለው ይገኝበታል። ከዚህ በተጨማሪም ተደጋጋሚ የበረራና የሻንጣ መዘግየት እንደሚያጋጥም ጠቅሶም አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ብሏል። የኤርትራ ሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው በበረራ ትኬት ዋጋ ላይ ምክንያታዊ ያልሆነ ጭማሪ በመደረጉ ነው ብሏል። የተጠቀሱት ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓል ብለዋል። ዘገባው የቢቢሲ ነው።
የውጭ ዜና። ኤርትራ የሱዳን ዲፕሎማት ከሀገሪቱ ለቀው እንዲወጡ አዘዘች። የሱዳን አልሻራቅ የተሰኘው የዜና ምንጭ በኤክስ ገጹ ይፋ እንዳደረገው የኤርትራ መንግስት ለሱዳናዊው አምባሳደር ካሊድ አባስ በ72 ሰዓታት ውስጥ ግዛቱን ለቀው እንዲወጡ ትዕዛዝ ሰጥቷል። ኤርትራ የሱዳኑን አምባሳደር ከሀገሯ ለማባረር የወሰነችው ወጣት ኤርትራውያንን ለሱዳን ጦርና በካርቱም ለእስላማዊ ብርጌድ እንዲሰሩ ሲመለምሉ ደርሳባቸው ነው ተብሏል። በሱዳን ጦር ኃይል እና በፈጥኖ ደራሹ ኃይል መካከል ጦርነት ከተጀመረ ወዲህም የሱዳን ወታደራዊ መንግስትና ኤርትራ መልካም ግንኙነት እንደቀጠለ ነው። ኤርትራ በተለያዩ ጊዜያት የሱዳንን ጦር የሚደግፉ ቡድኖች በግዛቷ እንዲሰለጥኑ ፈቅዳለች በሚልም ክስ ቀርቦባታል።
የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ ለፕሬዚዳንትነት የምርጫ ቅስቀሳ ማድረግ ጀመሩ። ካማላ በመጀመሪያው የምርጫ ቅስቀሳቸው ዶናልድ ትራምፕን የወቀሱ ሲሆን በሚቀጥለው ህዳር የሚደረገው ምርጫ በቀድሞ አቃቤ ሕግና በተፈረደበት ወንጀለኛ መካከል የሚደረግ ነው ሲሉ ሸርድደዋቸዋል። ደረጀ ይልማ ተጨማሪ አለው።
በዊስኮንሲን ግዛት 3000 ገደማ ለሚሆኑ ደጋፊዎቻቸው ንግግር ያደረጉት ካማላ ዶናልድ ትራምፕን እርሳቸው አቃቢ ሕግ ሳሉ እስር ቤት ከወረወሯቸው አጭበርባሪዎች ጋር አመሳስለዋቸዋል። ትራምፕ በበኩላቸው ምክትል ፕሬዚዳንቷን በተመለከተ ውሸታሟ ካማላ ሃሪስ የነካችው ሁሉ ድምጥማጡ ይጠፋል ሲሉ በማህበራዊ ሚዲያ ገጻቸው ጽፈዋል። የቀድሞ የካሊፎርኒያ ግዛት አቃቢ ሕግ ካማላ ሃሪስ ከዲሞክራቲክ ተወካዮቻቸው እጩ መሆን የሚያስችላቸውን ከፍተኛ ድጋፍ ማግኘታቸው በተሰማ በማግስቱ ነው ምርጫ ቅስቀሳ የጀመሩት። ፕሬዚዳንት ጆ ባይደን እሁድ አመሻሹን ከምርጫ ውድድሩ ራሳቸውን ማግለላቸውን አሳውቀው ምክትላቸው ካማላ ሃሪስ ለሚያደርጉት ቅስቀሳ ድጋፋቸውን እንደሚሰጡ ማሳወቃቸው ይታወሳል። ከባይደንና ከሌሎች የፓርቲው አባላት ድጋፍ ያገኙት ካማላ በ36 ሰዓታት ውስጥ 100 ሚሊዮን ዶላር ከለጋሾች ማግኘታቸው ብዙዎችን አስደንቋል። ከዚህም ባለፈ ሮይተርስ የዜና ወኪልና ኢፕሶስ በሰበሰቡት የህዝብ ድምፅ መሰረት ካማላ ከተቀናቃኛቸው ትራምፕ 2% ቀድመው በ42% እየመሩ ነው። ሁለተኛ ደረጃ ትምህርት ቤት አዳራሽ ውስጥ በጭብጨባ ለተቀበላቸው ደጋፊ ንግግር ያደረጉት ካማላ የካሊፎርኒያ አቃቢ ሕግ ሳሉ የነበራቸውን ልምድ አጋርተዋል። ሁሉም አይነት ተንኳሽ አጋጥሞኛል። ሴቶችን የሚበድሉ፣ ደንበኞቻቸውን የሚያጭበረብሩ፣ ለራሳቸው ጥቅም ሲሉ ሕግ የሚጥሱ። ለዚህ ነው እንደ ዶናልድ ትራምፕ ያሉ ሰዎችን አውቃቸዋለሁ የምለው ብለዋል ካማላ።
Predators who abused women, fraudsters who ripped off consumers, cheaters who broke the rules for their own gain. So hear me when I say, I know Donald Trump's type. Donald Trump wants to take our country backward. He and his extreme Project 2025 agenda will weaken the middle class.
የካማላ ደጋፊዎች የዶናልድ ትራምፕ ስም ሲነሳ "Lock him up" አሊያም ወህኒ ይውረድ ሲሉ ድምፃቸውን አሰምተዋል። ዶናልድ ትራምፕ በ2016 የምርጫ ቅስቀሳ ወቅት የሂላሪ ክሊንተንን ስም ሲያነሱ ደጋፊዎች ወህኒ ትውረድ ማለታቸው ይታወሳል።
ሩሲያ የንጹህ ውሃ አቅርቦት ችግርን ለመፍታት የሚያግዙ ቴክኖሎጂዎችን ለአፍሪካ እንደምትሰጥ ገለጸች። የሀገሪቱ ምክትል የውጭ ጉዳይ ሚኒስቴር አሌክሳንደር ፓንኪን ቴክኖሎጂዎችን ለማቅረብ ከበርካታ የአፍሪካ ሀገራት ጋር ስምምነት ላይ መደረሱን በጂ20 የሚኒስትሮች ስብሰባ ላይ ተናግረዋል። ሩሲያ ተመጣጣኝ በሆነ ዋጋ ዘመናዊ መሳሪያዎችን ለማቅረብ፣ የውሃ ሀብት ያላቸውን ቦታዎች ማልማት በሚቻልባቸው መንገዶች ላይ ተሞክሮ ለመለዋወጥና የውሃ አቅርቦት ጥራትን ለማሻሻል እንዲሁም ውሃን በምክንያታዊነት መጠቀም በሚቻልባቸው መንገዶች ላይ ሩሲያ ያላትን ቁርጠኝነት ታረጋግጣለች ብለዋል። እንደ ፓንኪን ገለጻ ሞስኮ ተመጣጣኝ የውሃ ማጣሪያና በግብርና መስክ ለመስኖ የሚሆኑ ውሃ ቆጣቢ ቴክኖሎጂዎችን እውቀት ማካፈልን ጨምሮ በአነስተኛ የውሃ ፍጆታ ከፍተኛ ምርት የሚሰጡ ሰብሎችን ለማስተዋወቅ ታስባለች ብለዋል። በሩሲያ የቀረበውና የወንዞችን ንጽህና ለማሻሻል የውሃ ሀብት ብክለትን ለመከላከል ያለመው የብሪክስ የንጹህ ወንዞች ፕሮግራም በተሳካ ሁኔታ እየተተገበረ ነውም ብለዋል።
በኔፓል ባጋጠመ የአውሮፕላን አደጋ የ18 ሰዎች ሕይወት ማለፉ ተገለጸ። የሳውሪያ አየር መንገድ ንብረት እንደሆነ የተነገረለት አውሮፕላን ለሙከራ በረራ 17 ቴክኒሻኖችንና ሁለት የበረራ አስተናጋጆችን ይዞ መብረር እንደጀመረ በአውሮፕላን ማረፊያው አቅራቢያ መከስከሱ ታውቋል። አውሮፕላኑ አደጋው የገጠመው በቅርቡ ስራ ወደጀመረው ፖካራ አየር ማረፊያ በማቅናት ላይ እያለ ሲሆን በአደጋው አውሮፕላን አብራሪው ብቻ በሕይወት ሲተርፍ 18 ሰዎች መሞታቸው ተረጋግጠዋል። በአውሮፕላን ውስጥ መንገደኞችና የተወሰኑ የአውሮፕላን የበረራ ቡድን አባላት እንደነበሩ ቢቢሲ አስነብቧል። አውሮፕላኑ ከተነሳ በኋላ ወደ ግራ መታጠፍ ሲገባው ወደ ቀኝ በመታጠፉ ሳቢያ ተከስክሶ በእሳት መያያዙን የሳሪያ አየር መንገድ ሊቀመንበር ጃጋናዝ ኒራኡላ ተናግረዋል። በአደጋው ለህልፈት ከተዳረጉት ውስጥ 17ቱ የኔፓል ዜጋዎች ሲሆኑ አንዱ የየመን ዜግነት ያለው ኢንጂነር መሆኑን ዘገባው አመልክቷል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ሲተላለፍ የነበረው የሰዓቱ የዜና እወጃ የተከታተላችሁትን ይመስል ነበር።
ከዜናዎቹ ጋር ይድነቃቸው ተሾመና መስከረም አዲሱ አብረናችሁ ቆይታ አደረግን። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።